በዚህ ዓመት መስከረም 30 ቀን የተጀመረው የ2014 ዓ.ም የ12ኛ ክፍል መልቀቂያ ብሔራዊ ፈተና ሁለተኛው ዙር ከዛሬ ጀምሮ እየተሰጠ መሆኑን የትምህርት ሚኒስቴር የኮሚኒኬሽንና የሕዝብ ግንኙነት ስራ አስፈጻሚ አመለወርቅ ሕዝቅኤል ለአሜሪካ ድምፅ ተናግረዋል።
ፈተናው በጥሩ ሁኔታ ነው የተካሄደ ያለው። ምንም የገጠመን ችግር የለም። ጠዋት ላይ ሁሉም ዩኒቨርሲቲዎች በሰላማዊ መንገድ ፈተናው ተጀምሯል። አሁን ባለው ሁኔታ እስካሁን ሲጀመር ምንም አይነት ችግር አልገጠመንም። አሁን በምናወራበት በዚህ ሰዓት ተማሪዎች የመጀመሪያውን ዙር ፈተና ተፈትነው ለምሳ እየወጡ ያሉበት ሁኔታ ነው ያለው። ስራው የመጀመሪያው ዙር ሲጠናቀቅ ከጸጥታ አካላት ጋርም የመጀመሪያውን ዙር ከተለያዩ አካላት ጋር የመገምገም፣ ጥሩ የሚባሉ ልምዶችን የመቀመር፣ ያጋጠሙ ችግሮችን ደግሞ ለዚህኛው ዙር ለሁለተኛው ዙር የማስተካከል ስራዎች ሰርተናል እና በጥሩ ሁኔታ ላይ ነው ያለነው።
በሁለተኛው ዙር ከ354 ሺህ በላይ የተፈጥሮ ሳይንስ ተማሪዎች ለፈተና መቀመጣቸውን የተናገሩት ስራ አስፈጻሚዋ ከአንደኛው ዙር ልምድ በመቅሰም በዚህኛው ዙር የተሻለ ዝግጅት መደረጉንም አብራርተዋል።
በአጠቃላይ በሁለተኛው ዙር 354,529 ተማሪዎችን ለመቀበል ነው አቅደን የነበረው። 201,708 ወንዶችና 152,821 ሴቶችን በድምሩ ወደ 354 ሺህ አካባቢ ተማሪዎችን አቅደን ነው ለማስፈተን ወደዚህ የገባ ነው። አሁን ባለን መረጃ ሁሉም በሚባል ደረጃ ገብቷል። በመጀመሪያው ዙር ማጠቃለያ እንደገለጽንላችሁ ተማሪዎች በአማራ ክልል አንዳንድ ቦታዎች ላይ ጥሎ የመውጣት እንደዚህ አይነት ነገሮች ታይተው ነበር። ያው ወደፊት ላይ የሚገለጹ ሂደቶች እንዳሉ ሆነው ተመሳሳይ ነገሮች እንዳይከሰቱ አንዳንድ ነገሮችን፣ ሁለተኛ ደግሞ ከዚህ ከ transportation ከአንዳንድ ከሎጂስቲክ አንጻርም ያጋጠሙ ጥቃቅን ችግሮች ነበሩ። እነዛን የማስተካከል ዝግጅቱን የማጠናከር ስራዎች ሰርተናል።
በመጀመሪያው ዙር 586 ሺህ የማህበራዊ ሳይንስ ተማሪዎች ለፈተና የተቀመጡ ሲሆን ከአራት ዩኒቨርሲቲዎች 12 ሺህ ተማሪዎች ፈተናውን ጥለው ወጥተዋል ብለዋል ትምህርት ሚኒስቴር። በዛሬው ዕለት የተጀመረው የሁለተኛው ዙር ፈተና እስከ ጥቅምት 11 ድረስ እንደሚቆይ ታውቋል። ዘንድሮ ፈተና የሚወስዱት ተማሪዎች ብዛት 976 ሺህ ሲሆን በአንዳንድ የአገሪቱ አካባቢዎች ባለው የጸጥታ ችግር ምክንያት ትግራይን ሳይጨምር 56 ሺህ ተማሪዎች ለፈተና እንደማይቀመጡ መዘገባችን ይታወሳል። ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን አዲስ አበባ።